እና ከዛ በኋላ የምንተረዳው በጣም ብዙ ሰዎችን ሳይ ብዙ text ኦች እየገቡልኝ ነው። ማንም ሰው በዚህ ሰዓት ጦርነት አይፈልግም።
አሁንም አንድ መልእክት ላስተላልፍ። እነዚህን ሁለት ወጣቶች ተመልከቷቸው፣ የሚሉትንም ስሟቸው።
ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባ ገዳና ነጋዴዎች መቀሌ ገቡ።
እንደ እግዚአብሔር ፈቃድ እንግዲህ እንደው የአየር ንብረት ጠባይ ሁኔታ በጣም እንደምታዩት ነው።
በመጨረሻም እንግዲህ መንግስት የወጣቱን ጦርነት ይበቃናል፣ ወደ ጦር ሜዳ አንሄድም የሚለውን ድምፅ የሰማ ይመስላል። ከ12 ክልሎችና ከሁለት የከተማ አስተዳደሮች የተውጣጡ ሽማግሌዎች ትግራይ መቀሌ መግባታቸው እየተሰማ እየተዘገበ ይገኛል። በወቅታዊ ጉዳይ ላይ ለመመካከር የገቡ ይመስላል። ነገሩን ውጥረቱን የሚያረጋጉ ይመስላል። ጥሩ ዜና ልንሰማ የምንችል ይመስላል። እንደዛ አይነት ዜናዎች እየተዘገቡ ይገኛሉ። እንደገና ደግሞ አንድ ክልል ረብሽ ተነሳ፣ ጦርነት ተነሳ ማለት በቀጥታም ሆነ በተዘዋዋሪ መላ ሀገሪቱን ማቃወሱ የማይቀር ነው። ከዚህ ጋር ተያይዞ ብፁዕ አቡነ ኤርሚያስ ምህላ ለ7 ቀን አዘዋል። እንግዲህ አሁንም ቢሆን የወጣቱን ድምፅ ጦርነት ይበቃናል፣ ጦርነት አንፈልግም የሚለውን ድምፅ በመላው ዓለም ማሰራጨት አለብን። በቻልነው መጠን ማሰራጨት አለብን። የተሰሩ ቪዲዮችን ከዚህ ጋር ተያይዞ የተሰሩ ቪዲዮችን like በማድረግ፣ share በማድረግ ብዙዎች ዘንድ እንዲደርስ፣ ድምፁ እንዲሰማ፣ ለዓለም አቀፍ ማህበረሰብ እንዲሰማ ማድረግ አለብን። እስኪ በመጀመሪያ እስኪ የተወሰኑ የወጣቶችን ድምፅ እንስማና እንቀጥላለን።
አሁንም አንድ መልእክት ላስተላልፍ። እነዚህን ሁለት ወጣቶች ተመልከቷቸው፣ የሚሉትንም ስሟቸው።
መፍትሄ አይደለም። ያለፈውን ይብቃን፣ ጦርነት ይብቃን። Stop war። ይህን ቪዲዮ የደረሳችሁ ሁሉም ጋር እንድታደርሱልኝ በትህትና ጠይቃለሁ።
ይህንንም ሌላኛውን ወጣት ስሙት እስኪ።
አዎ፣ አሁንም በደንብ ድምፅ ሁኑን። በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ሕዝብ መልእክትና ፍላጎት ነው።
እኔ For You page ላይ እንደዚህ አይነት ተደጋጋሚ የተባለ ቪዲዮዎች በሰፊው እየመጡ ይገኛሉ። በርካታ ወጣቶችም ጦርነት ይብቃን የሚል እጅግ ግልጽ የሆነችና አጭር የሆነች መልእክትን እያስተላለፉ ይገኛሉ። እናንተም ታዲያ social media ላይ የምትጠቀሙ እንደዚሁም ተጽዕኖ ፈጣሪ የሆናችሁ ሰዎችም ጦርነት ይብቃን ብላችሁ ድምፅ እንድትሆኗቸው እነዚህ ወጣቶች የተለያዩ መልእክቶችን እየላኩ ይገኛሉ። እኔም እላለሁ ጦርነት ይብቃን።
ዛሬ የሆነ ሚስጥር ልንገራችሁ፣ የምር ለማንም እንዳትናገሩ ግን ሚስጥር ነው። ኢትዮጵያ ውስጥ በማንኛውም ሰዓት የትኛውም ቦታ በተደረገው ጦርነት የድሃ ልጅ እንጂ የፖለቲከኛ ልጅ የለም። እንደኔና ጫካ እንዳሉት ወንድሞቼ የድሃ ልጅ ብቻ ነው ያለው ጦርነት ውስጥ። ፖለቲከኞች መቼም ልጆቻቸውን አያስገቡም። ለምን? ጦርነት አስከፊ እንደሆነ ያውቃሉ። ጦርነት አስከፊ መሆኑን እያወቁት አይደለም። ለምንድን ነው ግን የድሃ ልጅ የሚያጫርሱ? እኛ እንንቃ። እነሱ መንቃት ካልቻሉ እኛ እንንቃ። እነሱማ ነቅተው እኛ ላይ ብልጥ እየሆኑ ነው።
አሁን የሚመጣው አሸንዳ ላይ ግን በእርግጠኝነት እመጣለሁ ስለው እስቲ እንግዲህ ካልተጀመረ ነው አለኝ። እንዴ ምንድን ነው የሚጀመረው ስለው ጦርነቱ ካልተጀመረ ነው፣ በጣም ያስፈራል። ራችዬ እስቲ ንገርልን ለሁለቱ ምናምን ንገሩልን እስቲ፣ አንፈልግም እኛ እንዳይጀመር ወይ ጸልዩልን አለኝ። እና ከዛ በኋላ የምንተረዳው በጣም ብዙ ሰዎችን ሳይ ብዙ text ኦች እየገቡልኝ ነው። ማንም ሰው በዚህ ሰዓት ጦርነት አይፈልግም። እና ከቻላችሁ ባካችሁ ከዚህ በፊት የነበሩ አለመግባባቶች ወደ ጦርነት ሄደው በጦርነት እስካልተፈቱ አሁንም ያለው አለመግባባት በጦርነት አይፈታም። እንዲሁ የድሃ ልጅ አታስጨርሱ። ከቻላችሁ አለመግባባታችሁን በንግግር ለመፍታት ሞክሩ። No war። ኢትዮጵያ ውስጥ ድጋሚ ጦርነትን እንቃወማለን። በንግግር ይፈታ እንላለን።
በእውነት በመላው ዓለም ያላችሁ ውድ ወንድሞች እህቶች፣ ይሄ ጦርነት መቀጠል የለበትም፣ መነሳት የለበትም፣ የእስካሁኑ ይበቃናል እያላችሁ ድምፅ እየሆናችሁ ላላችሁ በጣም በጣም እናመሰግናለን። አሁንም ቀጥሉበት። እንግዲህ ከጦርነት ምንም የሚተርፍ ነገር የለም፣ እልቂት ብቻ ነው። እስኪ አንድ እናትን ተመልከቱ። እስኪ ልጇን በጦር ሜዳ ያጣች፣ ይመጣል ብላ ስትጠብቅ አስክሬኑ እንኳን ወደ ቤት ያልመጣ አስቦ እስቲ እቺ እናት እስኪ አስቡ።
በቃ በቃ ሒዘ ወላዲትና።
Fresh ነው። Fresh memories ወይም አብዛኛው ሰው አለ በህይወት።
ጦርነት አንፈልግ ኢትዮጵያውያኖች ድምፅ ሁኑን። ልብ የሚሰብረው ከትግራይ ክልል ወጣቶች የተላከልኝ መልእክት።
ማን ሊተካለት?
አካሉን ሲያጣ የድሃ ልጅን ማን ሊሞላለት? ብዙ ሕዝብ አለ እያለ ይሄንን ምስኪን ሊያዘጋጀው ነው ለሌላ ስለት።
Fresh Memories።
ወንድሞች እህቶች፣ እናንተም በቻላችሁት መጠን ለእነዚህ ወጣቶች ድምፅ ሁኑ፣ ለሀገራችን ድምፅ ሁኑ። ረብሽ መነሳት የለበትም፣ ጦርነት መነሳት የለበትም። ድምፅ በመሆን ቢያንስ ማህበረሰቡ፣ የዓለም አቀፍ ማህበረሰቡ ይህንን ነገር ሰምቶ አንድ ነገር አንድ መላ እንዲያመጣ ድምፅ ሁኑ። እስኪ አሁን የማስመለከታችሁ ደግሞ የሀገር ሽማግሌዎች፣ የሃይማኖት አባቶች መቀሌ ገቡ የሚለውን ዜና አባይ ቲቪ ዘግቦታል። ተከታተሉ።
ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባ ገዳና ነጋዴዎች መቀሌ ገቡ። ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባ ገዳና ነጋዴዎች በዛሬው ዕለት በወቅታዊ ጉዳይ ለመምከር መቀሌ መግባታቸው ተገልጿል። ከ50 በላይ የሆኑ አባላትን የያዘው ልዑኩ በሰላምና በወቅታዊ ጉዳይ ላይ ከጊዜያዊ አስተዳደር አመራሮች፣ ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ጋር ይወያያሉ ተብሎም ይጠበቃል። የልዑክ ቡድኑን የክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ አቀባበል አድርገውላቸዋል። ይህ ጉዞ የተደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ሰላም ግድ የሚላቸው ወገኖች ለሰላም ትኩረት በመስጠት እንዲሰሩ ጥሪ ማድረጋቸውን ተከትሎ የተካሄደ ሲሆን ልዑኩ ከክልሉ ፕሬዚዳንትም ጋር መክሯል። በአሁኑ ወቅት ክልሉ በርካታ ቀውስ ውስጥ እንደሚገኝ የሚጠቀስ ሲሆን የክልሉ አስተዳደር በደቡባዊ ዞን አስተዳደር ላይ የአመራር ለውጥ እንደሚያከናውን መግለጹ ተከትሎም በአካባቢው ያለው ውጥረት አሁንም ቀጥሏል። ሌተናል ጀነራል ታደሰ ወረደ የአመራር ለውጡ ሰላማዊ የስልጣን ሽግግር ነው ቢሉም እንቅስቃሴው በዞኑ ተቀባይነትን አላገኘም። ይህንን በዞኑ የተፈጠረውን ውጥረት በተመለከተ የክልሉ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከማህበረሰቡ ተወካዮች ጋር የተለያዩ ምክክሮችን እያካሄዱ ይገኛሉ። እነዚህ ምክክሮች እየተካሄዱ ያሉት በዞኑ የተለያዩ ከተሞች የአስተዳደሩን እንቅስቃሴ የሚቃወሙ ሰላማዊ ሰልፎች እየተካሄዱ በሚገኝበት በዚህ ወቅት ነው። በዞኑ በተካሄዱት የተቃውሞ ሰልፎች ላይ በሺ የሚቆጠሩ ሰዎች በመውጣት በወታደራዊ ጣልቃ ገብነትና በኃይል የአመራር ለውጥ መደረጉን እንደማይደግፉት አቋማቸውን ገልጸዋል።
ውድ እህት ወንድሞቼ፣ ይህ ትልቅ ጥሩ ጥሩ ዜና ነው ብዬ አስባለሁ። ምክንያቱም ሽማግሌዎች ከሄዱ፣ የሃይማኖት አባቶች ከሄዱ ቢያንስ ጦርነት ከመነሳቱ በፊት ነገር ያለው ግጭት ወደ ድርድር ሊያልፍ ይችላል። በድርድር ሊፈቱ ይችላሉ። ድምጽ ይሄ ሁሉም ድምፁን በማሰማቱ ነው። በዓለም አቀፍ ድምፁን በማሰማቱ ነው። ጦርነት ይበቃናል ስላሉ ነው። ጥሩ ጅማሮ ነው ብዬ አስባለሁ። ፈጣሪ አምላክ እንግዲህ ውሎ ሲያድር ደግሞ ከዚህ የተሻለ ጥሩ ዜና ያሰማናል ብዬ ተስፋ አደርጋለሁ። እንግዲህ ተስፋችንም መድኃኒዓለም ኢየሱስ ክርስቶስ ነው። እሱ ሰላምን ያምጣልን እላለሁ። እስኪ በመጨረሻ ደግሞ የማስመለክታችሁ ብፁዕ አቡነ ኤርሚያስ ጸሎተ ምህላ አውጀዋል። እስኪ እሱን ተከታተሉ። እኔ በአዲስ በሌላ መረጃ ተመልሼ እስክመጣ ድረስ ሰላም ከእናንተ ጋር ይቆይ። ቸር ቆዩልኝ።
እንደ እግዚአብሔር ፈቃድ እንግዲህ እንደው የአየር ንብረት ጠባይ ሁኔታ በጣም እንደምታዩት ነው። እንደው ዛሬ ታኅሳስ ገብርኤልን የምናከብር ነው የሚመስለው አይደል? የፀሐይ ሁኔታ ምንም ልምላሜ የለም። እንደምታውቁት ጭቃ ነበር ስንመጣ ሐምሌን ስናከብር፣ አሁን ታኅሳስ ገብርኤልን የምናከብር ነው የሚመስለኝ። በጣም አስፈሪ ነው። ስለዚህ እንደ ሁላችሁም እልስ እንበልና እንደው ለ7 ቀን ከነገ ጀምሮ ምህላን ያዝ፣ እንደ ሀገረ ስብከታችን ምህላን ያዝ። ጧት ጧት እንደው ነገ ጧትም እንነግራለን ለሁሉም አድባራት እንዲነገር እንደው ምህላን ያዝ። አባቶቻችን በጣም ያስጨንቃል። አሁን ራያ በዚህ ምድር በዚህ ወቅት ምንም ነገር እስከ ኮምቦልቻ ድረስ ብትሄዱ ያን ያህል መሬቷ በቡቃያ ለብሳለች የምንልበት ነገር የለም። በጣም አስፈሪ ነው። እግዚአብሔር እንዲምረን እንዳይቆጣን ቁጣውን ወደ ምሕረት እንዲመልስልን ሰባቷን ቀን ጧት ጧት በየአጥቢያችን እየሄድን ምህላ እንድናደርስ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። መባችሁን፣ ጸሎታችሁን፣ ስለታችሁን ሁሉ ተቀብሎ በረከተ ስጋን በረከተ ነፍስን ሕይወተ ስጋን ሕይወተ ነፍስን ሰጥቶ ያክብራችሁ። እንደ ዘንድሮ ለሚመጣው ዓመት በሰላም በጤና በፍቅር ያድርሳችሁ። አምላካችን ሆይ ቅዳሴያችንን፣ መስዋዕታችንን፣ ጸሎታችንን ሁሉ ተቀብለህ ለሰው ልጆች ሁሉ ሰላምን፣ ምሕረትን፣ በረከትን አውርድልን። በዚህ የቤተ መቅደስ እድሳት ስራ ላይ የተሳተፉትን አባቶቻችንን፣ ወንድሞቻችንን፣ እናቶቻችንን፣ እህቶቻችንን ሁሉ ከሰው የማናገኘውን ካንተ ብቻ የሚገኘውን የአእምሮ ሰላም፣ የህሊና እረፍት፣ የአካል ጤንነት ሰጥተህ ጠብቅልን። እክለ በረከትን ዝናመ ምሕረትን አውርድልን። ለዚህ ሁሉ ሕያውና ቅዱስ የሆነ ስምህን በመጥራት እንዲህ እያልን እንለምንሃለን።